እስኪ ላመስግነው ጌታ ላመስግነው፣ እስኪ ላመስግነው አንድዬ ላመስግነው። ሰው ሁሉ ሲርቀኝ ያልተወኝ ጌታ ነው። ወዳጅ ዘመድ ጥሎኝ ያልተወኝ እሱ ነው። ሐሳቤ ያው ሞላልኝ፣ ውጥኔ ተሳካልኝ፣ ስጦታህ ገደብ የለው፣ ስራህን ላመስግነው። ሐሳቤ ያው ሞላልኝ፣ ውጥኔ ተሳካልኝ፣ ስጦታህ ወሰን የለው፣ ስራህን ላመስግነው። ወገን አለኝ ብዬ በሰው ላይ ስመካ፣ ሁሌም አይለየኝ እሱ ነበር ለካ። ጩኸቴን ጸሎቴን ሰምቶ ደረሰልኝ፣ የክፉ ቀን ደራሽ መከታ ሆነልኝ። እስኪ ላመስግነው ጌታ ላመስግነው፣ እስኪ ላመስግነው እግዜርን ላመስግነው። ጊዜ አይቶ ማይከዳ የማይጥል እሱ ነው። ቀን አይቶ ማይከዳ የማይሸሽ ጌታ ነው። እስኪ ላመስግነው ፈጣሪ ላመስግነው፣ እስኪ ላመስግነው አንድዬ ላመስግነው። ጊዜ አይቶ ማይከዳ የማይጥል እሱ ነው። ወዳጅ ዘመድ ጥሎ ያልተወኝ ጌታ ነው። ጊዜ አይቶ ማይከዳ የማይጥል እሱ ነው። ቀን አይቶ ማይከዳ የማይርቅ ጌታ ነው።
እጅ እግር እያለ ሳናጣ ጤንነት በእድሜ በጊዜያችን ለምን እንጫወት፣ ለምን እንጫወት? መስራት እየቻለ በተሰጠን ጸጋ ሕይወት ዕድሜያችንን አናሳጣ ዋጋ፣ አናሳጣ ዋጋ። ጥረግረ ብላ የአዳም ዘር በሙሉ ፈጣሪም የሰጠን ይህ ነበር ቃሉ። ጉልበቴ በራደ ላቤን ባፈሰስኩኝ፣ ስለ ምልከታ ቃልህን በያዝኩኝ፣ ስለ ምልከታ ትእዛዝን ባከብር፣ አንጋጠን ብናይም ሰማይ ጉም አዝኖ ጨከነ፣ አፈር ወዳጃችን ላይ መረን አብሮ ወገነ። ዞረንም እንዳናይ መለሰን ከከተሜው፣ ምን ሰርቶ ያጉርሰን ሞፈር ቀንበሮን ይዘናይ። የሚወደውን ሰው አምላክ ይፈትናል፣ ቃሉም እውነት አለው። ያንቺ ስቃይ በዝቷል፣ ፈተናሽም ታይቷል፣ ስቃይሽን በዝቷል። ኢትዮጵያ ሀገሬን ምድራዊ ገነት ለበጎ ኢኮኖሚ ያንቺ ስቃይ መብዛት ያንቺስ ድህነት ዋላ ገርነት። ታንጸን በሰላም በተስፋ በፍቅር እምነት ማለፍ እንድንችል ስንፍና ይውጣ ከቤት። እኛ ተቀምጠን ስለምን ወገን ይረባል? ጠንክረን ከሰራን ልመና ታሪክ ይሆን ያልተነካ ጉልበት አቤት ተቀምጦ ወገን ለምን ይደር በጠኔ ተውጦ? ልጅ አዋቂ ሳንል ሁላችን በአንድነት እንውጣ ከችግር የሰው እጅ ከማ ኢትዮጵያ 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 ቅድስት ሀገሬ ኢትዮጵያ የብሔር አምባ መጠለያ ታሪካዊ ነች እናታችን፣ ሁሉም ሙሉ ነው በቤታችን። ዞር ብለን ለምን እኒ ሌላ ያለች ነው አርጋ መጠለያ ይለወስ ስሟ የአገራችን በስራ ጥረን በክንዳችን። የምየበጓዳን መሱባ ቢያንስብኝ እሞላላት ብዬን ስደትን መረጥኩኝ፣ ፈተናዬም በዛ ናፍቆቷ ሳያንሰኝ። ምራኝ ወደ ቤቴን ልቤ ቁረጥና ደስታም ቢሆን ሐዘን ባገር ያምራልና ብዬ ደፋ ቀና ተካፍዬ ልኖር ያለችንን መና። ሰው እንደ ቤቱ እንጂ አይኖርም እንደ ጎረቤቱ። ልባችን አሰበ ስለምን ታየን ስደቱ። የእድሜ ዘመን ጥረት ፍሬዋም የሚጣፍጠው ጠንክሮ በጋራ ፈተናን ማለፍ ሲቻል ያልተነካ ጉልበት አቤት ተቀምጦ ወገን ለምን ይደር በጠኔ ተውጦ? ልጅ አዋቂ ሳንል ሁላችን በአንድነት እንውጣ ከችግር የሰው እጅ ከማየት የያዝነውን ይዘን እንስራ፣ ስሟም ያገራችን በበጎ ይጠራ። ኢትዮጵያ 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 ቅድስት ሀገሬ ኢትዮጵያ የብሔር አምባ መጠለያ ታሪካዊ ነች እናታችን፣ ሁሉም ሙሉ ነው በቤታችን። ዞር ብለን ለምን እኒ ሌላ እያለችን ዋርካ መጠለያ ይለወጥ ስሟም የሀገራችን በስራ ጥረን በክንዳችን። ቅድስት ሀገሬ ኢትዮጵያ የብሔር አምባ መጠለያ ታሪካዊ ነች እናታችን፣ ሁሉም ሙሉ ነው በቤታችን። ኢትዮጵያ። እናመሰግናለን።
እምዬ ኢትዮጵያ ይመርልሽ ሰብሎን፣ አውድማ ጎተራው ይሆንልሽ ሞሎን፣ በቸር ውሎ ይደር ጋራሽን ተረረሽ ወንዛ ወንዝሽ ሁሉ። እምዬ ኢትዮጵያ ይመርልሽ ሰብሎን፣ አውድማው ጎተራው ይሆንልሽ ሞሎን፣ በቸር ውሎ ይደር ጋራሽን ተረረሽ ወንዛ ወንዝሽ ሁሉ። ይመስከር አካሌ ጉያሽ አደረጀ የእናትነት ጣምሽ ውለታሽ አበጀው፣ በማጀትሽ ወተት በጤፍሽ እንጀራ በማር በወለላው በጓሮ ሸንኮራን ብድር አለብኝ ልክፈልና ልኩራ፣ ክብርሽ ከፍ ይበል ከሰላምሽ ጋራ። የወለደኝ ምድርሽ በቸር ይደር፣ ያሳደገኝ ቀዬሽ በቸር ይደር፣ ወንዝና ጅረትሽ በቸር ይደር፣ ጫካውና ደንሽ በቸር ይደር፣ አውድማና ማስሽ በቸር ይደር፣ በቸር ውሎ ይደር በቸር ይደር። በቸር ይደር ዙሪያው በቸር ይደር ያሳደገኝ መንደር፣ በቸር ይደር ዙሪያው በቸር ይደር ያሳደገኝ መንደር። እምዬ ኢትዮጵያ ይመርልሽ ሰብሎን፣ አውድማ ጎተራው ይሁንልሽ ሞሎን፣ በቸር ውሎ ይደር ጋራሽን ተረረሽ ወንዛ ወንዝሽ ሁሉ። እምዬ ኢትዮጵያ ይመርልሽ ሰብሎን፣ ጎተራው የሆነለሽ ሞሎን በቸር ውሎ ይደር ጋራሽን ተረርሽ ወንዛ ወንዝሽ ሁሉ። ያበቀለኝ ቀየሽ የተወለድኩበት ያበብኩበት ምድርሽ በአካል ያሸትኩበት ሜዳውና መስኩ የፈነደኩበት ያደግኩበት ወንዝሽ የተራጨሁበት ክፉም አልስማ ክፉም አልይበት ሰላም ደምኖ ሰላም ይዝነብበት። የእናት አባት ያገር በቸሬደ የወገን የምትዳ በቸሬደ አየሮም ሰፈሩ በቸሬደ ሰፈሮም በቸሬደ አየሩም ባህሩ በቸሬደ በቸሮ ይደር በቸሬደ። በቸሪደር ዙሪያው በቸሪደር ያሳደገኝ መንደር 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 በቸሪደር ዙሪያው በቸሪደር ያሳደገኝ መንደር። እናመሰግናለን።
ተመልሰናል። በያላችሁበት አሁንም ሰላማችሁ ይብዛ። የመጨረሻው ዙር ላይ ነው የምንገኘው። አምስቱም ተወዳዳሪዎች የመጨረሻ ዙር ስራዎቻቸውን እያቀረቡ ነው። ቀደም ሲል ሶስት ተወዳዳሪዎች በተከታታይነት ስራቸውን አቅርበዋል። ስንታየው በላይ በ LM 3 ተወክላ ሀሳብ የሞላልኝ ያመልማል አባተን፣ እንዲሁም ገረመው ገብረ ጻዲቅ በ LM 4 ተወክሎ የምስክር አወልን ኢትዮጵያን፣ እንዲሁም ደሳለኝ አበበ በ LM 5 ተወክሎ የኢትዮጵያ የቴዎድሮስ ታደሰን አቅርቦልናል። እንግዲህ ኢትዮጵያ ኢትዮጵያ የሚሸቱ ሁለት ተከታታይ ስራዎችን ሰምተናል። በጣም ግሩም አቀራረብ ነበረ ሶስቱም ያቀረቡት። ዳኞች በዚህኛው ዙር ከ10 ሺህ ነጥብ ይሰጣሉ፣ ግን ለተወዳዳሪዎቻችን አይነግሯቸውም። ለሶስቱም አስተያየቶቻቸውን እንዲሰጡ ወደ ዳኞች እናመራለን። ጣና ፋይበር ግላስ የዚህ ሰዓት ስፖንሰራችን ነው። ከልብ እናመሰግናለን።
እሺ፣ ግሩም ነበረ። ከስንታየው ጀምራለሁ። ስንታየው በጣም ለድምጽሽ የተመቸ የሀመልማል ሙዚቃ ወሰኑ በጣም ቆንጆ ነበረ። ግን አንዳንድ ጊዜ የድምጽ ወሰን እዛው ቦታ ላይ የሆንና ደግሞ የውበት ጥያቄ፣ የቅኝት ጥያቄ ሙዚቃ ውስጥ በጣም ትልቁ ነገር ነው እና አንቺ ላይ ትንሽ ትንሽ እዚህ ጋር energy የለውም ነበረ። አንቺ ላይ ራሱ ይሄ ነፍስሽ ሊጋባብን ይገባል። በሙዚቃ ውስጥ እኛን በጣም የሚያጋባ ጉልበት አለሽ ብዬ ስለማምን ነው እና አንዳንድ የዜማ ሀረግ መዝጊያዎች ላይ ድንቅፍ ድንቅፍ ስትይ ነበር አንዳንድ ቦታ፣ እሱ ነበረ ክፍተት። በተረፈ ድምፅሽ በጣም ግሩም ነው። እኔ የራስሽ ራሱ ሙዚቃ እንዴት እንዴት የተዋበ ሊሆን እንደሚችል እንደዚሁ መገመት አያዳግትም እና በጣም ግሩም ነው። በርቺ። ደሳለኝ፣ የሚገርም ድምፅ ነው ያለ አንተ። አሁን ዛሬ አንድ ነገር lesson ልስጥህ። ይሄ በጣም የሚጠቅም ነው። አንተ ጋር ችግሩ ምንድን ነው? ማረፊያ ማጣት፣ የድምፅ ወሰን ወይም የድምፅ color ምርጫ ማረፊያ ማጣት አንተ ጋር ከባዱ ከባዱ እንትን ነው። ለምሳሌ ሀ በል፣ ሀ ስትል አ ትላለህ፣ ሀ ትላለህ። ይሄ የጉሮሮ ድምፅ አለ። እንደገና መ sound የምንለው አለ። ለምሳሌ በሙዚቃ ውስጥ እንዳለ ድምፃዊው ቀም ይበል ጨም ይበል በፊደል ውስጥ ወደ መ sound ውስጥ ገፍቶ ነው የሚያመጣውና ግጭቱ እዚህ መ ስትል የሚሰማበት አካባቢ ማለት ነው sound ኡ። እሱን ምርጫ አንድ ያዝ። አ sound የሚባል ደግሞ አለ። ድምፃዊው ሲጫወተው ሁልጊዜ sound ኦቹ አ tone ውስጥ ይገባሉ ማለት መም ቢሆን እንኳን ወደዛ ወስዶት ነው። Check አርግ እና ነቀ እ sound ኦች ገ sound ኦች ደግሞ ሌላ sound ነው። እነዚህ አራት ክፍሎች ናቸው የጉሮሮ ክፍል። አሁን አንተ ድምፅህ ሰፊ ነው። እዚህ ጋር ትመጣለህ፣ እዚህ ጋር ትመጣለህ፣ ሲመች እዚህ ጋር ትመጣለህ። ከዛስ አንዱ ጋር ያማረንን ድምፅ አንዱ ጋር ደግሞ የማይገባህ ቦታ ላይ ስትጫወት በቃ አንተን እናጣሃለን። አሁን ዛሬ የተሸወድከው ይሄ ነው። ትልቅ የምርጫ ለአንተ ቴዎድሮስ ታደሰ ሰፈርህ አይደለም። እነዚህም ቦታዎች ያዝ። ሀ sound፣ መ sound፣ አ sound የሚባሉት እነ እ ገ ቀ የቱ ጋር እንደሚጋጩ check አርግና ድምፃዮቹን ደርድርና ያንተን ሰፈር ወስን። እሱ ትልቅ ክፍተት ነው እንጂ ድምፃዊነት ላይ ምንም ጥያቄ የለው። ገረመው ዛሬ ትዝታ ሁሉን የጫርክብን እኮ በጣም የሚገርም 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 ነው። በጣም ትልቅ የሀገር ፍቅር ጥልቅ ሀሳብ ይዘን የመጣው የምስክርን በእውነት በጣም እናመሰግናለን። ምንድን ነው ግን እንደዚህ ዜመኛ ሲኮን ዜመኛ የሆኑ ሰዎች ከባር ወይም አንድን ባር አለመጠቀም፣ ምክንያቱም በዛች ባር ውስጥ ሲያዜሙ ወይ ከባሩ ያልፋሉ ወይ ባሩ ያጥራቸውና ያዜሙ እና በጣም ለቃላቴ እርምት ውሰድበትና ዜማ መትረፍረፍ የለበትም። አያው ሲዜምም ሁሉም ነገር ልክ ሲኖረው ነው ቆንጆ እና የሚገርም እንትን ነው ያለህ። እቺን አርም ግን አንተ ጉሮሮ ስለሚያዜም 1 2 3 4 ተብሎ በተሰጠህ ባር ውስጥ አዚመ መጨረስ ካልቻልክ በደንብ እንጂ ቁርጥ አድርጎ እዛኛው ባር ደረሰብኝ ብሎ ተሯሩጦ መግባት እንትና የመድረክ የመዝናኛ ቢሆን it's okay፣ ግን እንደዚህ አይነት ቦታ ላይ ጥንቃቄ አድርግ። በተረፈ በጣም ግሩሞች ናቸው።
እሺ፣ እኔ አሁን በሶስታችሁ performance ላይ እንደው በጣም ትልቅ ጉዳይ ሆኖ ያየሁት ምርጫን ነው እና ለማለት ያህል ሳይሆን የእውነት እናንተ በጣም አቅም ያላችሁ ድምፃውያን ናችሁ እና የሚለያችሁ ነጥብ መቀነስ መጨመሩ እኛ ጋር ያላችሁን አስተያየት ሁሉ የሚወስነው ምርጫችሁ ነው ብዬ ነው ማምነው። ሶስታችሁም በጣም ጠንካራ ተወዳዳሪ ስለሆናችሁ ማለት ነው። እንግዲህ በምርጫ ካየሁኝ የገረመው ምርጫ ከሶስታችሁ የመጀመሪያ ቅድሚያ ሰጠዋለሁኝ። በጣም በጣም ጥሩ ምርጫ ነበረ። እሱ ማለት ዘፈኑም የሙዚቃ ሀሳቡ ሁሉ ግጥሙ ሁሉ ደርዝ ያለው ነው። በቃ ያንተን ውበት ብቻ የድምፅን ውበት ብቻ ሳይሆን የሚባለው ጉዳይም ራሱ ሁለ ነገሩ የሰመረለት ነው እና እሱን ከድምጽ ጋር ደግሞ ሲስማማ እንዴት ውበቱ እንደሚገን ታይቷል። እና ከሶስታችሁ በአንደኝነት ያንተ ምርጫ በደረጃ ቢቀመጥ ይቀመጣል በእኔ በኩል። ሁለተኛ ላይ ስንታየው የሀመልማል አባተ አይነት ornamental የድምጽ አጠቃቀሞች አንቺ ጋም ስላሉ ይሄኛው ዘፈን ተስማምቶሻል። እንደተባለው ግን energy አንዳንዴ ዘፈኑ ስለተዘፈነ ግጥም ዜማው በትክክል ተብሎ ቅላጼዎቹ በደንብ ተብለው ሁሉ ለምንድን ነው ታዲያ በጣም ያልተጋባው ስሜቱ ብሎ ሲታሰብ አንዳንዴ በቃ ምን እንደሆነ ግራ እስኪገባ ድረስ የውበት የመፍዘዝ ወይ ደግሞ ምንድን ነው የሚያስብል አይነት ነገር ነው የሆነብኝ። ላንቺ ግራ ገብቶኝ ነበረ እያለችው ነው። Ornament ኦቹ ይደመጣሉ፣ ቅኝቱ ጥሩ ነው እና ግን ይሄ energy ና ነፍሱን ትንሽ እንትን አለብኝና እሱ ነገር ላይ እስቲ የውበት ጥያቄዎች ላይ በደንብ ራስሽንም መርምሪ፣ ሌሎችም ምርጫዎችን ደግሞ አስፊ። በሶስተኛ ደረጃ የማስቀምጠው የደሳለኝን ነው። ምክንያቱም ቴዎድሮስ ታደሰ የሰራበት ይሄኛው ለሱ ዜማ ለሱ የድምፅ አወጣት ተበጅቶ የተሰራው አይነት ዜማ ወደ አንተ ጉሮሮ ሲገባ እንትን ሆነ ትግል። ቅድምም የንዋይን እንዳልኩ በቃ ትግል ሆነና በጣም የሚያምረው ድምጽ ሁሉ በግድ ልውጣ እያለ ግን ተጋረደ፣ ተሸፈነ። ምክንያቱም የማይሆንለት አካባቢ ሄዶ ነው እየታገለ የነበረውና እንዲህ ነው። ይሄ ነው ያለኝ አስተያየት ለሁላችሁም።
እሺ፣ ብዙ ሀሳቦች ተነስተዋል። እኔ አጠር አጠር አድርጌ ልናገር። ስንታየው ድምጽሽ ቅድምም ብለናል፣ በጣም በተፈጥሮ ያለሽ ነገር በጣም ውብ ነው። በጣም ድንቅ ስጦታ ነው ያለሽ። ምንድነው technical ነገሮች ላይ እሱን በተፈጥሮ የተሰጠንን ነገር ደግሞ በቴክኒክ በሆኑ በሆኑ ነገሮች በ practice ምናምን ማሳደግ፣ ማሳመር ደግሞ ማስዋብ የኛ ፋንታ ነው። አደማመጥሽንም በጣም ነው ማደንቅልሽ። በጣም ጥልቅ በሆነ መንገድ ነው የምታደምጪው። እያንዳንዷ ነገር ልቅም ተደርጋ ነው የምትደመጠው። ሲሰማም እንደዛ ነው። ግን የአሁኑን አጨዋወትሽን እኔ አልወደድኩትም። በአጭር አማርኛ አልወደድኩትም ብቻ ብዬ ነው ምዘጋልሽ። ምንድነው መሰረታዊ ነገር ላይ የ pitch፣ የ rhythm የምናምን የምናምን ችግር ኖሮት ሳይሆን በቃ ዝም ያለ performance ነው። አንዳንድ ጊዜ ሰዎች ዘፍነው ሲነሱ ቆመን እናጨበጭባለን፣ እንጮሃለን። አንዳንድ ጊዜ ዝም እንላለን። እንደ ዳኛ ሳይሆን እንደ audience የትም ቦታ ላይ ነው እያወራሽ ያለሁት እና ያ ንዝረት ያ energy ው ሲደርሰው ነው እንግዲህ ሰውየው ብድግ ብሎ የሚያጨበጭበው ወይ ምን የሚለው ማለት ነው። ወደዛ አይነት ስሜት ውስጥ ኦዲየንስን መክተት ስትችይ ነው እንግዲህ ያ ደረሰ የሚባለውን ስሜቱ ደረሰ የሚባለው ማለት ነው። ዝም ያለ performance ነበር። እኔ ብዙም አልወደድኩትም። ገረመው ቆንጆ ነው ምርጫው፣ መልእክቱም ሙዚቃውም በጣም ድንቅ ነው። ምስክርም እዛ ነበር መሰለኝ አይደል ከእናንተ ጋር? እሱም የህፃናትና ወጣቶች ልጅ ነውና የጓደኛን ሙዚቃ ይዘህ በመምጣት አይቻልም ቢባል ኖሮ ጥሩ ነበር። ግን ቆንጆ ምርጫ ነው። Message ኡም በጣም ግሩም ነው። መልእክቱም የተላለፈበት ነገር ላንተ ማንኛውንም ዜማ አንስተህ ስለምትዘፍን ጉሮሮህ በጣም አዚያሚ ስለሆነ ያ ልክ ነው ማለት አይደለም። በጣም በጣም ጥንቃቄ ማድረግ አለብህ ስትመርጥ ማለት ነው። ቆንጆ performance አለ፣ በጣም ቆንጆ performance አለ፣ እጅግ በጣም ቆንጆ performance አለ። እጅግ በጣም የሚባለው እንዴት የትኛውን ብል ነው የሚለውን አዛሚ ናችሁ። Any ዘፈን ብታነሱ ልክ ይመጣል። ግን እሱ አይደለም። በቃ በትክክል ከመዝፈን ያለፈ ነገር ነው ውበት የምንለው። እሱ ላይ እንድታሰብ ነው የምፈልገው። ደሳለኝ ጋም እንደዛ ነው። እኔ ስሜትህን በጣም ወደዋለሁ ስትዘፍን፣ በቃ ደስ ይለኛል። አንተ ስትዘፍን በጣም ጥሩ ስሜት ይሰማኛል። አንተ ጋም ያለኝ ነገር እንደዚሁ ነው። ማንኛውንም የማንንም ዘፈን አንስተህ ስለምትዘፍን ጎሮሮ አዚያሚ ስለሆነ ልክ ነው ማለት አይደለም። አንተ ላይ best fit የሚያደርገው የትኛው ነው? እንደ ውድድርም ራስህንም እንደ መቅረጽም በዚህኛው መንገድ ብታስብ ደስ ይለኛል። ይሄ ነው ያለኝ ለሶስታችሁ።
ዳኞች ከልብ እናመሰግናለን። ሶስቱንም ተወዳዳሪዎቻችን መልካም እድል ብለናል። ሶስቱ ተወዳዳሪዎቻችን ከዚህ በኋላ የመጨረሻ ድምር ውጤትን የሚጠብቁ ነው የሚሆነው።